ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ለሰዓቱ የያዝናቸውን አዳዲስ መረጃዎች እናካፍለውታለን። ከመረጃዎቹ መካከል የአውሮፓ ህብረት የኢትዮጵያና የኤርትራ ሰራዊት በትግራይ ላይ የጋራ ጥቃት እንዲያቆሙ ስለመጠየቁ፣ ሜድሮክ በ50 ቢሊዮን ብር አዳዲስ ቤቶቹን እገነባለሁ ማለቱን፣ በምስራቅ ወለጋ በታጣቂዎች 24 ሰዎች መገደላቸውን፣ 17 ባለስልጣን ሀብታቸው መታገቱን፣ 86 የአዲስ ሚዲያ ኔትወርክ ሰራተኞች ከስራ መቀነሳቸውን፣ መንግስት ለአንቶኒዮ ጉተሬስ ከቁጥጥር ውጪ የወጣ ነገር የለም ማለቱን በዚህ የመረጃ ሰዓት የሚሰሙት ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። የአውሮፓ ህብረት የኢትዮጵያ መከላከያ ሰራዊት ከኤርትራ ሰራዊት ጋር በመተባበር በትግራይ እያካሄደ ያለውን የጋራ ጥቃት እንዲያቆም ጠየቀ። ህብረቱ በትግራይ በተለያዩ ግንባሮች እየተካሄደ ያለውን ጦርነት መባባስን አስመልክቶ በትናንትናው ዕለት ጥቅምት 7 2015 ዓ.ም ካደረገው ስብሰባ በኋላ ይህንን መግለጫ ያወጣው። ህብረቱ የኤርትራ ወታደሮች ከኢትዮጵያ ሉዓላዊ ግዛት ሙሉ በሙሉ እንዲወጣም ጠይቋል። ከህብረቱ በተጨማሪም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በተመሳሳይ መልኩ በትናንትናው ዕለት የኤርትራ ወታደሮች በአስቸኳይ እንዲወጡም ጠይቀዋል። 23 ወራትን በዘለቀው በሺዎች የሚቆጠሩ ዜጎች የቀጠፈው ደም አፋሳሹ ጦርነት አስመልክቶ መግለጫ የሰጡት አንቶኒዮ ጉተሬዝ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እንደወጣ ገልጸው የሰላም ውይይት በአስቸኳይ እንዲጀምሩም ጠይቋል። የአውሮፓ ህብረት በትናንትናው መግለጫው የትግራይ ኃይሎች በአማራና በአፋር አጎራባቾች ክልሎች ያለውን ጦርነት እንዲያቆሙና ከወታደራዊ ዘመቻ እንዲቆጠቡም አሳስቧል። የአውሮፓ ህብረትና ተመድ ይህንን መግለጫ ያወጡት የኢትዮጵያ መከላከያ ሰራዊት አጋር ኃይሎች የሽሬ ከተማን መያዛቸው እየተገለጸ ባለበት ወቅት ነው። የትግራይ ኃይሎች በትናንትናው ዕለት ባወጡት መግለጫ የኢትዮጵያና የኤርትራ ኃይሎች የሽሬ ከተማን ጥቅምት 7 2015 ዓ.ም መያዛቸውን ገልጸው በበርካታ የሚቆጠሩ ሰላማዊ ሰዎች እንደተገደሉና ነዋሪዎቹም ለተደጋጋሚ መፈናቀል ተዳርገዋል ብለዋል። በመቶ ሺዎች የሚቆጠሩ ተፈናቃዮች መጠለያ የሆነችው ሽሬ መያዝ በተመለከተ ከኢትዮጵያ መንግስትም ሆነ ከኤርትራ ኃይሎች በኩል በይፋ የተባለ ነገር የለም። ነገር ግን የፌዴራል መንግስት በሰሜን ኢትዮጵያ የመከላከል እርምጃ እየወሰድኩ ነው ያለሁት የኢትዮጵያ ሉዓላዊነትና ግዛትን አንድነት ማረጋገጥ በማስፈለጉ ነው በማለት በትናንትናው ዕለት መግለጫ መስጠቱ ይታወሳል። በአዲስ አበባ ልደታ ክፍለ ከተማ መቻሬ ሜዳ በሚባለው ቦታ በ50 ቢሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩን ዋዜማ ሬዲዮ ዘገበ። ይህ ፕሮጀክት በ250 ሺህ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጋ አፓርታመንቶችና ዘመናዊ ቪላዎችን የተካተቱበት ነው ብሏል። የሼህ መሐመድ አላሙዲን ንብረት በሆነው ሚድሮክ ግሩፕ ባለቤት የሚሰራው ይህ ፕሮጀክት መሐመዲያ ሪል ስቴት ቪሌጅ የሚባል ሲሆን ግንባታው የሚካሄደው አሁን የሚድሮክ ኩባንያዎች ባሉበት የመቻሬ ሜዳ ቦታ ላይ ነው። በመቻሬ ሜዳ ሚድሮክ ወርቅን ጨምሮ 26 የሚድሮክ ኩባንያዎች ያሉ ሲሆን 50 ቢሊዮን ብር የሚያወጣበትን መንደር ለመስራት በማሰብ 90% የሚሆኑት ፈርሰው ግማሾቹ ጊዮን ሆቴል ጎን ባለው ናኒ ህንፃ ቢሮ የተሰጣቸው ሲሆን ከፊሎቹ ጊዜያዊ ቢሮ ተዘጋጅቶላቸዋልም ተብሏል። የማዕከሉ ግንባታ አማካሪ መሰረቱ በአሜሪካ ቦስተን ያደረገው ዚአንስ Consulting Architects and Engineers የተባለ ኩባንያ ሲሆን የግንባታው ፕላን እንደጸደቀለትም ነው የሰማነው። በኢትዮጵያ በስፋቱ የመጀመሪያ ይሆናል ተብሎ የተነገረለት ይህ የከተማ ማዕከል ግንባታ በውስጡ በርካታ የግንባታ ይዘቶች ይኖሩታል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላ፣ ሲኒማ ቤትና ሰፋፊ መዝናኛዎችም በግንባታ ውስጥ የተካተቱ ናቸው። ቤቶቹ ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ ይችላሉ። ቅልቅል ማለትም ለንግድ፣ ለቢሮና መሰል አገልግሎቶች የሚውሉ ህንፃዎችም እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎችም በግንባታ የተካተቱም እንደሆነ ዋዜማ ሬዲዮ ከሚድሮክ ግሩፕ ምንጭ አግኝቻለሁ ሲል ዘግቧል። በምስራቅ ወለጋ ታጣቂዎች 24 ሰዎች መግደላቸውን ነዋሪዎቹ ተናገሩ። በምስራቅ ወለጋ ከሪሞ ወረዳ ሁለት ቀበሌዎች ውስጥ ከትናንት በስቲያ ቅዳሜ ማታ የታጠቁ ኃይሎች 24 ሰዎችን መግደላቸውና በንብረት ላይም ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናገሩ። በወረዳው ቦቃ በተባለች ቦታ ብዙ ሰዎች ሕይወታቸውን ማለፉን ገልጸዋል። በኪርሞ ወረዳ በተለያዩ ጊዜ በሚደርሰው ጥቃቶች በአካባቢው የሚኖሩ የኦሮሞ ተወላጆች በፋኖ ስም የሚንቀሳቀሰውን ታጣቂ ቡድን ተጠያቂ ሲያደርጉ፣ የአማራ ተወላጆች ደግሞ የሸኔ ወይም የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ቡድን ተጠያቂ ሲያደርጉ ይስተዋላል። በወረዳው ቅዳሜ ማታ በደረሰው ጥቃት 16 ሰዎች ሕይወታቸውን ማለፉን የምስራቅ ወለጋ ዞን አስተዳዳሪ አመልክቷል። የዞኑ አስተዳዳሪ አቶ ዋቀጋሪ ነጋራ ቅዳሜ ማታ ጽንፈኛ ታጣቂዎች ጉዳት አድርሰዋልም ሲሉ ተናግረዋል። በምዕራብ ኦሮሚያ የሚገኘው ምስራቅ ወለጋ ዞን ከሪሙ ወረዳ ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ከ2000 በላይ ዜጎች ተፈናቅለው ቆይቷል። በተደጋጋሚም ታጣቂዎቹ ጥቃት ሲያደርሱበት የነበረው ኪርሞ ወረዳ ባለፈው ቅዳሜ ጥቅምት 5 2015 ዓ.ም በደረሰው ጥቃት በርካታ ሰዎች ሕይወት ማለፉን ነዋሪዎቹም ተናግረዋል። በወረዳው ጨፌ ሶሮማ እና ጉደና ሶርማ በተባሉ ቦታዎች ላይ የቁም እንስሳት መዘረፋቸውን ነዋሪዎቹም መፈናቀላቸውም ተገልጿል። በወረዳው ከተማ ውስጥ በሺዎች የሚቆጠሩ የተፈናቀሉ ሰዎች ተጠልለው እንደሚገኙም ከአካባቢው ነዋሪዎች ለመረዳት ተችሏል። በወረዳው ለአንድ ዓመት ያህል መንገድ መዘጋቱን የጸጥታ ችግር ውስጥ መቆየታቸው ሌላው የአካባቢው ነዋሪ ተናግሯል። በመንገድ መዘጋቱ ምክንያት የታመመው ወደ ተሻለ ሕክምና ለመውሰድ እንደተሳናቸውና ሰብአዊ ድጋፍም በወቅቱ እየመጣ እንዳልሆነም ተናግረዋል። ከወረዳው ከተማ ራቅ ካሉ ቀበሌዎች በስጋት ምክንያት ሰዎቹ ወደ የከተማው መሸሻቸውንም አክለዋል። የሀብት መጠናቸውን ደብቋል የተባሉ 17 ሀብት አስመዝጋቢ ባለስልጣናት ጉዳይ ለተጨማሪ ምርመራ ለፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ መተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ለተጨማሪ ምርመራ ለጠቅላይ አቃቢ ሕግ ተላልፈው የተሰጡ ባለስልጣናት ኮሚሽኑ ባደረገው የሀብት አስመዝጋቢዎችና የሀብት ማረጋገጫ ስራ ካስመዘገቡት ሀብት መጠን ውጪ ሀብት ተደብቆ የተገኘባቸው ናቸው ተብሏል። ባለስልጣኖቹ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተትም የታየባቸው ናቸው ተብሏል። ባለስልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንዲመሰረትባቸው መረጃው ለጠቅላይ አቃቢ ሕግ መላኩ አዲስ ማለዳ ዘግቧል። ሀብት አስመዝጋቢዎቹ በውሳኔ ሰጭነት ቦታ ላይ ያሉ የመንግስት አመራር መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ስራ ሰርቶ ለጠቅላይ አቃቢ ሕግ አስተላልፏል ሲል አዲስ ማለዳ ዘግቧል። በተጨማሪም ለጠቅላይ አቃቢ ሕግ ተላልፈው የተሰጡ ባለስልጣናት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናት ሰነድ ሲመረመር ከፍተኛ ሳይመዘገብ የቀረ ሀብት በመገኘቱ ሲሆን ከሀብቱ ምዝገባ የደበቁት ሀብት ቤት፣ መኪና፣ መሬትና እንዲሁም የሚቆጠሩ ገንዘብ እንደሚገኝበትም ተመልክቷል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛ ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጫ ስራ ከፍተኛ ሀብት የደበቁ በተለያየ ደረጃ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንደሚደረግባቸው አስተላልፈዋል። 86 የአዲስ ሚዲያ ኔትወርክ ሰራተኞች ተቋሙ ከህግ አግባብ ውጪ በሆነ አሰራር ከስራ ቀንሶናል ሲሉ ቅሬታቸውን ተናገሩ። ተቋሙ 86 ነባር ባለሙያዎችን ከህግ አግባብ ውጪ በሆነ አሰራር ከስራ አሰናብቶናል፣ ልምድ የሌላቸውን ሰራተኞች ለመቅጠር ፈተና እየፈተነ ነው ሲሉ ሰራተኞቹ ለአዲስ ማለዳ ተናግረዋል። ከስራ ከተባረሩ እስከ 10 ዓመት የስራ ልምድ ያላቸው የስራ ተቋሙ ሰራተኞችም ጭምር ናቸው። ከዚህ በፊት 100 አዳዲስ ሰራተኞች ተቀጥረዋል የተባለ ሲሆን ሰሞኑን ደግሞ የስራ ልምድ ያላቸው የተቋሙ ነባር ሰራተኞች ተባረው 30 የሚሆኑ አዳዲስ ሰራተኞች ተፈትነው አልፏል መባላቸውን በመፈተን ላይ ያሉ መኖራቸውም ተገልጿል። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጪ የወጣ ነገር የለም፣ ሁሉም ነገር በታቀደበት መሰረት እየሄደ ነው ሲሉ የጠቅላይ ሚኒስቴር የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን ገለጹ። መንግስት የአፍሪካ ህብረት የሰላም ውይይቱን በሚያካሄድበት ቀን እስከሚያውቅ በመጠባበቅ ላይ ይገኛልም ብለዋል። አንዳንዶች በሰሜን ኢትዮጵያ የተፈጠረውን ግጭት ከቁጥጥር ውጪ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነታው የራቀ ነው ሲሉ አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መልእክት ገልጿል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከያ እርምጃ በታሰበው መልኩ እየሄደ ይገኛል ነው ያሉት ሬድዋን ሁሴን።
የሰብአዊ እርዳታ አቅርቦትም አገልግሎቱ እንደሚጀምርም አምባሳደር ሬድዋን ሁሴን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ትናንት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው የሚል ከእውነታ የራቀ አስተያየት መስጠታቸው ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት የኢትዮጵያ ሉዓላዊነትና የግዛት አንድነትን ለማስከበር በትግራይ ክልል የሚገኘው አውሮፕላን ማረፊያዎች፣ የፌዴራል ተቋማትን፣ ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹ ይታወሳል። ከዚህ ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲቻልና የእርዳታ ሰራተኞች ደህንነት እየተጠበቀ እንደሆነ መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆናቸውን በመግለጫቸው አመልክተዋል።